ሰላም ጤና ይስጥልን የዩቲዩብ ቤተሰቦች፣ አሁን የደረሱን ሰበር የተለያዩ ዜናዎች አሉ። አብራችሁን ቆዩ። የራሽያ ፕሬዝዳንት ብላክ ፑቲን መላው ዓለምን በቁም ድርቅ የሚያደርግ ማስጠንቀቂያ አስተላለፉ። በተከታይ ዜና የአማራ ክልል ርዕሰ መስተዳደር ዝምታቸውን ሰብረው ክልሉን የሽብር ቀጠና ለማድረግ ሽብር በሚፈጥሩ አካላት ላይ የማያዳግም እርምጃ እንወስዳለን ሲሉ አስጠነቀቁ። በተከታይ ዜና ከመሼ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በኋላ ጥፋትን በጥፋት ለማባባስ የሚሞክሩ አካል እንዲህ አይነት ድርጊታቸው እንዲቆጠቡ አሳሰቡ። እኒህንና መሰል ዜናዎችን ወደ እናንተ በቅደም ተከተል እናቀርባለን። በጥሞና ጠብቁን። የአማራ ክልል ርዕሰ መስተዳደር ዝምታቸውን ሰብረው ክልሉን የሽብር ቀጠና ለማድረግ ሽብር በሚፈጥሩ አካላት ላይ የማያዳግም እርምጃ እንወስዳለን ሲሉ አስጠነቀቁ። የአማራ ክልል ርዕሰ መስተዳደር በጎንደር ከተማ የተፈጠረውን ክስተት አስመልክቶ እንዳሉት ከሆነ የክልሉ መንግስት ተገቢውን ክትትል አድርጎ የማያዳግም እርምጃ ይወስዳል ብለዋል። እንደ ሀገር ከገጠመን ችግሮች ሙሉ በሙሉ ሳንላቀቅ ሃይማኖትን ምክንያት በማድረግ የእርስ በርስ ግጭት ለመፍጠር የሚጥሩ እኩይ አካላትን አንታገስም ሲሉ በመግለጫቸው አስጠነቀቁ። ርዕሰ መስተዳደሩ ዶክተር ይልቃል ከፍ ያለው ይህ ሁኔታ ኢትዮጵያ ካለችበት ነባራዊ ሁኔታ ለባሰ ቀውስ የሚዳርግ ስለሆነ ድርጊቱ ሊወገዝ ይገባል ነው ያሉት። የክልሉ መንግስት ተገቢውን ክትትል አድርጎ እርምጃ ይወስዳል ያሉት ርዕሰ መስተዳደሩ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ለሰላም ዘብ እንዲቆሙ ማሳሰባቸውን የአማራ ክልል ሚዲያ ኮርፖሬሽን ዘግቧል። በተመሳሳይ የሕዝብን ሰላምና ደህንነት የሚያውክ አካል ላይ አስፈላጊውን እርምጃ እንደሚወስድ የአማራ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተናግረዋል። በጎንደር የተፈጠረውን ችግር ለማባባስ የሚጥሩ አካላት በድርጊታቸው እንዲቆጠቡም አቶ ደሳለኝ አሳስበዋል። መንግስት ህጋዊ እርምጃ እንድንወስድ ጠይቋል። ያንንም እናደርጋለን ነው ያሉት። አጥፊዎችን የማጥፋትና መረጃዎችን የመሰብሰብ ስራ መሰራቱንም አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከብዙ ዝምታ በኋላ ጥፋትን በጥፋት ለማባባስ የሚሞክሩ አካላት ከድርጊታቸው እንዲቆጠቡ መልእክታቸውን አስተላለፉ። ትናንት በጎንደር የተሰማውን ተከትሎ በሌሎች ቦታዎች እየተዛመተ የመጣው ሃይማኖትን ሽፋን እያደረገ ቀውስ ከተሰማ በኋላ አመሻሹን አንድነትን አስታከው ባስተላለፉት መልእክት ጠቅላይ ሚኒስትሩ እንደገለጹት ከሆነ እንደ ሕዝብ ልዩነታችንን አምነን ተቀብለን ከብዙ ትውልዶች ዕድሜ በውብ ባህሪ ተሳስበናል ነው ያሉት። ጠቅላይ ሚኒስትሩ በጋራ ስፌታችን ውስጥ መቻቻል አንዱ አስፈላጊ ሰበዝ ነው ያሉት። እንደ አንድ ሕዝብ ሀገራችንን መጥፋት የሚፈልግ ሁሉ የጥፋት እቅዳቸው ወኪል አድርገው እንዲወስዱ ልንፈቅድ አይገባም ብለዋል። አክለውም በአንድ ማህበረሰቦች ውስጥ እንዲሆን የምንፈቅድለት ክፋት በእርስ በርስ ተዛማጅነት ከሌለው ቅርበት ይልቅ ሌሎች የጥፋት ወኪሎች መጠቀሚያ የሚሆነው ብለዋል። በማህበረሰቦች ውስጥም የአስተዋዮችን ልቦና እንፈልግና ልዩነታችንን ከማጉላት ይልቅ ለማቀራረብ እንስራ ሲሉ የምንጋራው ሰብአዊ ይህን እንድናደርግ ያስገድደናል ማንንም ብለዋል። ማንንም ለማጥፋት ኢትዮጵያ ውስጥ የሚደረግ ጥቃት በሁላችንም ላይ የሚደረግ ነው ብለዋል። አጥፊውን አውግዘን ከተጠቂው ጋር እንቆማለን እንጂ ጥፋትን በሌላ ጥፋት ለማባባስ መሞከር የለብንም ብለዋል። ከኢትዮጵያ ሰላም እንጂ ከኢትዮጵያ ሁከት ማናችንም አናተርፍም በማለት መልእክታቸውን አስተላልፈዋል። እንጂ ከኢትዮጵያ ሁከት ማናችንም አናተርፍም ብለዋል። መልእክታቸውን አስተላልፈዋል። በተከታይ ዜና ቭላድ ፑቲን መላ ዓለምን በቁም ድርቅ የሚያደርግ ማስጠንቀቂያ አስተላለፉ። ብላክ ፑቲን አጠንቀጠን ብላ ይችን ማስጠንቀቂያ ነው ያስተላለፉት።
በዓለማችን ላይ የትኛውም ሀገር ያልታጠቀው በርካታ መሳሪያዎችን ሩሲያ ታጥቃለች። አሁን ይህንን መሳሪያዎች መጠቀም እንችላለን ሲሉ ነው ከባዱን ማስጠንቀቂያ የበረዶ ደብ ይዘው ቭላድ ፑቲን ከተፍ ያሉት። በዚህ ማስጠንቀቂያ ለንደን ከሁሉም በላይ ከፍተኛ እየተናጠች ነው። የበረዶ ደብ አፍንጫ ስር ሁና እንደ ውሻ ጅራት እያማታች ነው ያለችው ሩሲያ እንግሊዝ ሆይ እምርሽ አይማረኝ እያለች ነው። የቀበጡለት ሞት አይገኝ በጦርነት ወቅት ከሰል አራጋቢዋ እንግሊዝ ላይ ነብር አየኝ እያለ ነው። በሂትለሩ ናዚም ዘመን ሳሎኔ ድረስ የገባውን የሩሲያ ጦር ጥንቅቅ አድርጌ አውቀዋለሁ ብሏል። ቃሏን ጠብቃ የቆየችው የበርሊኗ ጀርመን እነሆ አሜሪካ መሩ ኔቶ በኔ ይሁንብሽ ምክሬን ሰምታ እስከ ታንክ የገዘፈ የጦር መሳሪያ ድጋፍን ለዩክሬን ለመስጠት መወሰኗ ሲሰማ የሞስኮ ድብ ወዲያው 40 የጀርመን ዲፕሎማቶችን ጨርቄን ማቄን ሳትሉ ሩሲያን ለቃችሁ ውጡ ሲሉም ምሽቱን ባስተላለፉት መልእክታቸው አሳውቀዋል። በየቀኑ አዳዲስ ዜናዎች እንዲደርሷችሁም like ና share፣ subscribe ማድረጋችሁን አትርሱ።